ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር።
السلام عليكم ورحمة الله وبركاته። ደህና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለምትሰጡኝ ሀሳብ አስተያየት ከልብ እያመሰገንኩ ዛሬ ክፍል 6 የተራራቁ ልቦች ይዤላችሁ መጥቻለሁ። ክፍል 6 የተራራቁ ልቦች። በጣም ተጠጋኝ። ከዛም ካንቺ ሲለኝ ልቤ ቀጥ አለ። መናገር አቃተኝ፣ ደርቄ ቀረው። አማን ቀስ ቀስ ብሎ ልክ ሲመጣ ወደ እኔ wow ስታምሩ የሚል ከሩቅ ጋር ድምፅ ስሰማ ዞር ብዬ ሳይ ሜሪና አቤል ናቸው። በጣም ደነገጥኩኝ። ግን ስረዳ አቤል እኔ ጋር ሲደውል ሜሪ አንስታ እየተጣደፍኩ እንደወጣና የሆነ ነገር እንዳለ ስትነግረው ነው ተከታትለው የመጡት። ግን አቤል በጣም እየተናደደና ያስታውቅበታል። በቃ ለዚህ ነበር ምላሽ መስጠት ያቃተሽ? ብትነግሪኝ እኮ ችግር አልነበረው። ለምን ታሰቃኛለሽ? ቆይ ምን ነው ጥፋቴ? አንቺን ማፍቀሬ? ግን እንደዚህ አይነት ሴት አልመሰልሽኝም ነበር ብሎኝ ምላሽን ሳይጠብቅ ሄደ። ላስቆመው ሞክሬ ነበር ግን አልቻልኩም። ይህ ሁሉ ሲፈጠር ሜሪ ከማልቀስ ውጭ ያወራችው ነገር አልነበረም። አሁን ግን ተራዋ የደረሰኝ ይመስል ቃል አንቺ እኔን እንዲህ ታደርጊያለሽ? የውስጤን ስለነገርኩሽ ትረጅኛለሽ ብዬ አንቺ እኮ ጓደኛዬ ሳትሆኚ ልክ እንደ እህቴ ነበር ማይሽ። አሁን ግን እምነቴን ሙሉ በሙሉ አጥፍተሽዋል። ክፉ ክፉ ነሽ እያለች እያለቀሰች ወደ ቤቷ ሄደች። የሚሆነው ሁሉ በህልም ነበር የመሰለኝ። ደርቄ ቀረሁ። የቆምኩበት መሬት ላይ ወደቅኩ። ልክ እኔ ስወድቅ አማን ተንበረከከ። ምን ሆነሽ ነው? ምንድን ነው የተፈጠረው? እነ ሜሪ ምን ሆነው ነው አለኝ። ምንም ማለት አልቻልኩም። አሁን ብቻዬን መሆን እፈልጋለሁ። ነገ ስረጋጋ ሁሉንም እነግርሃለሁ አልኩት። ሊያስጨንቀኝ ስለፈለገ እሺ ወደ ቤትሽ ልሸኝሽ አለኝና አይ እራሴ እሄዳለሁ ደህና ነኝ አልኩት። እባክሽን አንድ ነገር ሆነሽ ብቻሽን ትቼሽ መሄድ አልችልም ሲለኝ እባክህን አማን ተወኝ፣ ራሴ መሄድ እችላለሁ ብዬ ጮኩበት። እስከ ዛሬ ስስቅ እንጂ እንዲህ ስሆን አይቶኝ ስለማያውቅ በጣም ደነገጠ። እሺ በቃ ተረጋጊ እሄዳለሁ ብሎኝ ቀስ እያለ መሄድ ጀመረ። የሜሪን አይን እንዴት እንደማየው ምን ብዬ እንደማስረዳት ግራ ገብቶኛል። ግን ቤት ስገባ ጥቅልል ብላ ታለቅሳለች። ላናግራት አልቻልኩም። በቃ ስትረጋጋ አናግራታለሁ ብዬ አልጋዬ ላይ ጋደም አልኩ። በቃ ከአቤል ጋር እስከ መጨረሻው ተጣላን ብዬ አለቀስኩ። በጣም በጣም ከሸፍ። ከሁሉም በላይ ከአቤል በፊት የማውቃት ጓደኛዬ ጎዳዋት። በእርሷ ዘንድ ታማኝነት አጣው። ሁሉም ቀርቶብኝ ቢያንስ ባናግራት ደስ ይለኛል። ግን እሷ አይኔን ማየት አትፈልግም። እንደምንም እየተሟዘዘ ነጋ። ገና ሲነጋ አማን ደውሎ ላገኝሽ አለኝ። እኔም ትላንት ስላስከፋሁት በዛው ይቅርታ እለዋለሁ ብዬ እሺ አልኩት። ከአማን ጋር ተገናኘንና ስለተፈጠረው ነገር በሙሉ ነገርኩት። አቤል እንደማፈቅረው ሜሪ ደግሞ እርሱን እንደምትወደው ብቻ ሁሉንም ነገርኩት። ሆድ ብሶኝ ስለነበር ስቅስቅ ብዬ አለቀስኩ። ከዛም እንዲረጋጋ ብሎ አማን እቅፉ ውስጥ አስገባኝ። ከፍቶኝ ስለነበር ምንም አላልኩትም። ማታ አቤል እንደዛ ስለተናገረኝ ይቅርታ ሊጠይቀኝና ምን እንደተፈጠረ ላስረዳው ፈልጎ ሲመጣ እኔንና አማንን ተቃቅፈን አየን።
ይቀጥላል። ክፍል 7።